انتوا ترجعوا بيت من يسوي لكم غدا؟
كنا ناخذ بيت أمي، نتغدى بيت أمي، ساعات ناخذ غدانا. طلع عندي مطعم تحت ترى.
يعني ما عندك بشكارة؟
لا لا لا. أول بداية يوم صرت كان في خدامة.
ها؟
كان في خدامة إثيوبية، بعدين اللي قلت
السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይም ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችን ቆዩ። ለቻናሉ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የአገሬ ልጆች እንግዲህ የት ነኝ ገምቱ። አልሐምዱሊላ ትናንትና የመጨረሻ ቪዲዮ ኢትዮጵያ ውስጥ ብያችሁ ነበረ። ብዙዎቻችሁ ግን አላመናችሁም ነበር። Prank ነው፣ ውሸትሽን ነው፣ አውቀሽ ነው ምናምን ብላችሁኛል። Prank አይደለም። ዛሬ እንደምታይ ሌላ ሀገር ውስጥ ነው ያለሁት። እንግዲህ ከሁለቱ ሀገር ወደ አንዱ ነው የሚሄደው። ገምቱ ብያቸዋለሁ። እሱም ዱባይ ወይስ ኳታር የሚል ነው ያው ያማረጥኳችሁ። እስካሁን ድረስ የገመተ የለም። አንድ ሁለት ልጆች ኳታር ያላችኋላችሁ እና አሁንም ገምቱ አልነግራችሁም። እሺ ሰምታችኋል። ብቻ ምንም ይሁን ምንም አልሐምዱሊላ ካሰብኩበት ቦታ በሰላም ደርሻለሁ ማለት ነው። እንደምታዩኝ አሁን ከኤርፖርት ወደ ቤታቸው እየወሰዱ ነው። እንግዲህ ምን አይነት ሰው ይደርሰኛል፣ እንዴት ያለ ሰው አገኛለሁ አላቅም። አብረን የምናየው ይሆናል ቀስ በቀስ ያለውን ነገር ማለት ነው። ግን ውሸትሽን ነው እየወጣሽ አይደለም፣ አዲስ አበባ ልትሄጂ ነው ያላችሁኝ ያላችሁ፣ እዚያው ባህር ዳር ልትቀመጭ ነው ያላችሁኝ ያላችሁ፣ እንደዚህ አይደለም። ባህር ዳርም ልቀመጥ አይደለም፣ አዲስ አበባም እየሄድኩ አይደለም። ያው ከባህር ዳር ወደ አዲስ አበባው፣ ከአዲስ አበባ ደግሞ ያው እንግዲህ ከሁለት ሀገር ወደ አንዱ ልመጣ አስቤ እንጂ ዝም ብዬ አይደለም። እንዳልኳችሁ ለቤተሰቦች አልተናገርኩም። ግን አዲስ አበባ plane ውስጥ ከገባ በኋላ ለታላቅ እህቴ ነገርኳት። ምን ልበላችሁ ወረደችብኝ ወረደችብኝ ማለት ነው። ከዚያ ግን የአጎቶች ልጆችም እነሱ ሳይሰሙ አትሄጂም ብሎ ለወንድሞች ነግሯቸው ነበረ። እንዳትሄድ አስቀሯት ምናምን እያሏቸው ነበር። ግን ኢንሻአላህ በእርግጥ እኔ ብዙ አልቆይም። ራሴን አሳምኜ ራሴ በፈለግኩት ሰዓት ብቻ መሳፈር ስለፈለግኩ ነው ድጋሚ የተመለስኩት። እና ስለ ኢትዮጵያ ብዙ የማካፈላችሁ ነገር አለ። በነገራችን ላይ ኢትዮጵያ ኑሮ ውድ ነው አትምጡ፣ ኢትዮጵያ እንደዚህ ነው የሚላችሁ እንዳሰሙ የምነግራችሁ ነገር ብዙ አለ ማለት ነው። ወላሂ እውነቴን ነው የምላችሁ። እንደውም ወደኛ ሁሌ በጣም ሰላም የለም፣ የሚያስጠላ ሁኔታ ውስጥ ነው። ግን እንደዚያም ሆኖ ይኖራል፣ እውነት ለመናገር ይሰራል ማለት ነው። እኔ በፊት ሱቅ ስራ የሚያደክም አይመስለኝም ነበር። በዚህ አጋጣሚ አንድ ነገር ልንገራችሁ፣ ግን ሰፋ አድርጌ በሌላ ቪዲዮ እመጣበታለሁ። ከአስራ ምናምን ዓመት በፊት ታናሽ እህት ያለችና ነጋዴ ነች፣ በጣም ነጋዴ ናቸው። ሁለት ሱቅ አላቸው እና ከአንደኛው ሱቃቸው ልንገራችሁማ ማለት ነው። ስለ መዳም ቤት ስራና ስለ ኢትዮጵያ ሱቅ ስራ ልነግራችሁ ነው። በትንሽ ነው የማወራችሁ። እና ከአንደኛው ሱቅ ባሏና አንድ ልጅ የእሱ ዘመድ የሆነ ይሸጣሉ። ከአንደኛው ሱቅ ደግሞ እኔ እንግድነት ነው የሄድኩት። የባሏ ወንድምና አብሯቸው ነው የሚኖር እሱ የባሏ ወንድም እሷና እኔ ሆነን ስንሸጧልን ማለት ነው። ያን አካባቢ ከተማ አይደለም ገብቷቸዋል። ገና የሚለማ የገጠር ከተማ ነው እና እንዲህ ነው ገበያ ያለው ብታዩት፣ እንዲህ ወላሂ እውነቴን ነው የምላችሁ። ከዛ ሶስት ሆነን ራሱ ለመሸጥ ደክሞን ቆሜውዬ ሁለተኛ እንደው ሱቅ የሚባል ራሱ ብር ባገኝም ምን ብልም ምን ከስርም አልሰራም ብዬ ተናግሬ ነበር የዛኔ ማለት ነው። ምንላችሁ ፈልጌ ነው። አሁን ብዙዎቻችን የአረብ ቤት ስራ 24 ሰዓት ተቆሞ ምናምን ምናምን እንላለን። ግን ቆንጆ ስራ የስራ ቦታ መርጣችሁ የራሳችሁ ቤት የሚሆን ከተከራያችሁ ኢትዮጵያ ላይም በደንብ እንደሚሰራ አይቼበት መጥቻለሁ። ያኔ ደከመኝ ያልኩት በትንሿም ቢሆን ወንድሞች በጀመሩልኝ ሱቅ ምን ያክል የሱቅ ስራ ራሱ እንደሚያደክም ተምሬበት መጥቻለሁ ልላችሁ ነው ይሄን ነገር የነገርኳችሁ። ግን ስለ ሀገር ያለውን ነገር በሌላ ቪዲዮ ነው የምነግራችሁ። ዛሬ አዎ ሰላም ገብቻለሁ። እንዲሁም ደግሞ prank ነው ያላችሁኝ፣ prank አይደለም። እኔ ወላሂ ከኢትዮጵያ ወጥቻለሁ፣ ኢትዮጵያ ውስጥ አይደለሁም። ይሄን ለማለት ነው የመጣሁት እና እንዳልኳችሁ አሁን ወደ ኤርፖርት እየወሰደ ቀደም ሲል እንግዲህ ያሰማችሁ ራሷ ሴትዋ ነች ማለት ነው። ከኤርፖርት የመጣችው ሰዓት የሆነች ለማዳ ነገር ትመስላለች። እንግዲህ ሰው መቼም ከጅምሩ ማመስገን ጥሩ ስላልሆነ አላመሰግናትም። እያወራች የነበረ ድምጿን ደግሞ የቀየርኩት አውቄ ነው። ከዛ ይሄን ሁሉ መንገድ ስንሄድ እያወራን ነበር ማለት ነው። ግን እኔ ድምጿን አጠፋው፣ ምክንያቱም አስፈላጊ ስላልሆነ ማለት ነው።
እስኪ ይሄን ሀገር የሚያውቀው የዚህ ሰፈር የሆናችሁ ማለት ነው። ሰፈሩ የሚታወቅ ሰፈር ይመስላል። ስለዚህ ይህን ሰፈር የምታውቁ ከዚህ ሀገር ያላችሁ ይሄ ሰፈር ነው እከሌ ነው በሉኝ ማለት ነው። ገምቱ፣ ኳታር ወላ ዱባይ ሰምታችኋል። እንግዲህ ኳታር እንደነገርኳችሁ ውድ ቤተሰቦቼ በጣም የምወዳት ጓደኛዬ ነው እዛ የምትኖር ብያችኋለሁ። እና ሰው የሚያፈላለገችልኝ እሷ ነች። እንዳልኳችሁ እነሱ አራት ሆነው ነው የሚሰሩት። ሁለቱ የአክስትና የአክስት ልጆች ናቸው። አንደኛዋ ደግሞ 30 ዓመት እዚያ ቤት የሰራች ነች። መውለድም ማግባትም አትችልም። አዲስ አበባ ፎቅና ምድር ቤት አላት፣ ሁለት ነው ምናምን ቤት ማለት ነው። እና በባለፈው ሰውዬ የአንድ ወር ደሞዝ ሰጠኝ ስላችሁ ብዙዎቻችሁ እንዴት እንዴት ብላችኋል። አንድ ነገር ልንገራችሁ፣ ወላሂ ላዚም ከዚያ ቤት የሚሰሩ ልጆች ማለት ነው ለ6 ወርም ሆነ ለ3 ወር ወደ ኢትዮጵያ ሲሳፈሩ ደሞዛቸው ራሱ አይቋረጥባቸው። ይህን ታውቃላችሁ። 3 ወር ነው የምቆይ ካሉ የ3 ወር ደሞዝ ተሰጥቷቸው ነው የሚሄዱ። 6 ወር ራሱ የሚቆዩ ከሆነ እንደዚሁ ማለት ነው። ገባችሁ? እና ያቺ 30 ዓመት ምናምን የቆየችዋ ግን በቃ ትመጣለች እንጂ ምንም ስራ አትሰራም። ያው ልጅ አለች፣ የ30 ምናምን ዓመት ልጅ ያሳደገቻት ማለት ነው። እሷን ነው ይዛ የምትወጣ ከሹፌሩ ጋር። እና እንደዚያም ሆኖ የአንድ አካባቢ የአንድ ቤተሰብ ልጆችም ሆነው ሰላም የለም፣ ይጣላሉ ሶሳቸው ማለት ነው። እና እኔ ደግሞ እውነት እንነጋገር ከተባለ ዱባይ የነበርኩ በፊት መሻላ ነው እንዳልኳችሁ ነጻነቱ በቃ እንደፈለግኩ እንደው ከእናቴ ቤት ራሱ እንደዚህ ያለ ነጻነት የለኝም። ስራ ይበዛል፣ አዎ ይበዛል። ፍግት ብዬ እሰራለሁ፣ ፍግት ብዬ አርፋለሁ። የሚጨቃጨቀኝ የለም፣ አምጪ ውሰጅ የሚለኝ የለም። ሁሉን ነገር ራሴ ነኝ አውቄ የምሰራ፣ ገባችሁ? እና ጓደኛዬ ያለችኝ ደግሞ ሶስት ሰራተኛ አለ አንቺ አራተኛ ነሽ ብላኛለች። አንድ እኔ ዩቱብ እሰራለሁ፣ ገብቷችኋል? ዩቱብ እኔ በፈለግኩት ሰዓት ነው የምሰራ። ሌሊት እሰራለሁ፣ ቀን እሰራለሁ፣ ምን እላለሁ። ምክንያቱም ማንም ረበሽኝ የሚለኝ ስለሌለ ማለት ነው። ግን ከሰው ጋር ስትሆኑ አስቸጋሪ ነው። ለምን ብትሉ ለምሳሌ ሌሊት ተነስቼ ብሰራ እንዴት ትጮሂብናለሽ፣ እያወራሽ አላስተኛናልሽ ምናምን ብለው ከእኔም ጋር ካለው ነገር አልፎ ሄዶ ላሰሪዎች ሊናገሩ ይችላሉ ማለት ነው። በዚያ ምክንያት ሌላ ወዳልታሰበ ብጥብጥ ልገባ እችላለሁ። እናማ ቀደም ሲል ሳውራት የነበረችው የለመድኳት መዳሜ ነች። ይሄ ሰፈራችን ነው፣ ከነበርኩበት ቤት ነው ተመልሼ የመጣሁት። ሌላ ሀገር አልሄድኩም፣ እውነቱን ልንገራችሁ ማለት ነው። እና እያወራኋት የነበረ ስናወራ የነበረ በጥቅሉ ሰራተኛ መተሽ ነበር ወይ ምናምን እያልኳት የለም አላመጣውም ምናምን ነገር፣ አንዲት ኢትዮጵያዊ መታ አንድ ቀን ቤት አጽድታልናለች፣ ልብስ አጥባልናለች እያለች ነው። የሰዓታት የሚሰሩ አሉ አይደለ እነሱ ማለት ነው። እና በጣም ብዙዎቻችሁ በባለፈውም ወይ ኳታር ወይ ዱባይ ሄዳለሁ ስላችሁ ብዙዎቻችሁ ይቅርታ ከጠየቀች ሰው ሆኖ የማይሳሳት የለም፣ ከለመድሽ ቤት ብትመለሽ ይሻልሻል ምናምን ነገር ብላችሁ ነበረ። እኔም ወደ ለመድኩት ቤት ነው የመጣው። እንግዲህ እንደምታዩት ከኤርፖርት መታ ራሷ ናት የተቀበለችኝ። አሁን ወደ ቤት እየሄድን ነው። ይህ ሰፈር ታውቁታላችሁ እያልኳችሁ የማውቀው ስለሆነ ነው። እንዲሁም ቅድም ላይ ቶሎ ቪዲዮ የለቀኩት ትናንትና ያንን ቪዲዮ የለቀኩት ኢትዮጵያ ውስጥ ሆኜ ነበረ። ቅድም ማታ ነው የገባሁት ሌሊት ላይ ማለት ነው። እና ቀን ላይም ቪዲዮ የለቀኩ ያው ኢንተርኔቱ ክፍት ስለሆነ የማውቀው ኢንተርኔት ስለሆነ ነው ማለት ነው። ስለዚህ ኳታር አይደለም የሄድኩት፣ ዱባይ ከነበርኩባቸው ሰዎች ነው ተመልሼ የመጣሁት። ብዙዎቻችሁ prank ነው አልተመለስሽም፣ ውሸትሽን ነው አትመለሽም ያላችሁኝ ተመልሻለሁ። ወላሂ እውነቴን ነው የምላችሁ። ኢትዮጵያ ውስጥ አይደለም ያለሁት ዱባይ ነው። እና ይሄን ለማለት ነው የመጣሁት፣ ሌላ ነገር አይደለም። ስለ ኢትዮጵያ እንዳልኳችሁ ብዙ የማወራችሁ የሚጠቅማችሁ ነገር ይኖራል። በሌላ ቪዲዮ እንገናኛለን። እንግዲህ ደክሞኛል፣ ያው ልሄድ ነው ብያችሁ ብዙዎቻችሁ የቻላችሁትን ያክል መክራችሁኛል። እድሜ ቁሞ አይጠብቅም፣ አግቢ ውለጅ። እንዲሁ ለእናንተ ቃል የለኝም። እኔ ወላሂ ማለቴ ቢያንስ በቪዲዮ ብታዩኝ እንዴ ልትሆነው በድምጽ ብቻ ለምታውቋት ለአንድ ኢትዮጵያዊታችሁ አስባችሁ ይህን ሁሉ የምትሉ መልካሞች ናችሁና እመለስበታለሁ በሌላ።